ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬ ልናስተምራችሁ በፊታችሁ ያለው ስለ ጥምቀት ነው። ጥምቀት meaning ኡ ወይም ደግሞ ትርጉሙ ምንድን ነው? አስፈላጊነቱ፣ ለምንድን ነው የምንጠመቀው? ወይ ደግሞ ለምንድን ነው የተጠመቅነው? የተጠመቅንም ካለን ከእግዚአብሔር ቃል አንጻር እናየዋለን። ብዙ ጊዜ ጥምቀት ወይም ደግሞ baptism or ባፕቲዞ የሚለው የግሪክ ቃልን ስንጠቀም በአዲስ ኪዳን ላይ የሚያሳየን ትርጉም ምንድን ነው? ወደ ውስጥ መግባት ወይም ደግሞ መስመጥን ያመላክታል ማለት ነው። ስለዚህ ጥምቀት ሁሌ ከመስመጥ ጋር የተያያዘ ይሆናል። አንዳንዴ መርጨት ሊኖር ይችላል፣ ግን በአብዛኛው የአዲስ ኪዳን ላይ ስንመለከት እንደውም ከወንዝ አካባቢና ወንዝ ጋር በተገናኘ መልኩ ነው ጥምቀትን የእግዚአብሔር ቃል የሚነግረን። ለማርቆስ ከምዕራፍ 1 ከ5 እስከ 10 ስንመለከት ጥምቀትን ከወንዝ አካባቢ ጋር ባለ በተቆራኘ መልኩ ይነግረናል። ሌላው ጥምቀት ስናስብ ከእግዚአብሔር ጋር ቃል ኪዳን የምንገባበትን ወይም ደግሞ መኖራችንን፣ ከእንግዲህ ለኃጢአት ሞተናል፣ ለጽድቅ እንኖራለን ብለን በተግባር የምናመላክትበት የምናሳይበት አንዱ መንገድ ነው። ሮሜ 6 ከ3 እስከ 4፣ ቆላስይስ 2:12 ላይ ስንመለከት ምንድን ነው የሚለን? ህብረት እንዳለን አንደኛ፣ ከዛ ደግሞ ያ ህብረት ግን የሚያሳየው አንድ ለኃጢአት እንደሞትን ከክርስቶስ ጋር ደግሞ ለጽድቅ እንደተነሳን ያመላክተናል። ጥምቀት ወይም ደግሞ የሚጠመቅ ሰው የሚገባው ምን ላለ ነው? ለዳነ ለአማኝ ሰው ብቻ ነው። አንድ ሰው አማኝ ካልሆነ ወይም ካልዳነ መጠመቅ አይችልም። ብዙ አይነት ክርክሮችን፣ ሁለት አይነት ክርክሮችን እናያለን። ለምሳሌ የኢትዮጵያ ኦርቶዶክስ ወይ ካቶሊክ ቤተክርስቲያን ህፃናትን ያጠምቃሉ እና ከሚያጠምቁበት አንዱ ምክንያት የሆነው ብዙ ጊዜ ጥምቀትን የሚገናኘው ከአዳምና ከሔዋን የመጣ ኃጢአት ያጥብልናል ወይም ደግሞ ከክርስቶስ አካል ጋር በሚስጥር የሚጣበቁበት መንገድ ነው ብለው ስለሚያስተምሩ ትልቅ ቦታ ይሰጡታል። ስለዚህ ወንድ ልጅ በ40 ቀኑ፣ ሴት ልጅ ደግሞ በ80 ቀኗ የምትጠመቅበት ምክንያት ለዛ ነው። ስለዚህ እኛ ክርስቲያኖች ግን በእሷ አንስማማ። ምክንያቱም አንደኛ የኢትዮጵያ ኦርቶዶክስ ወይም ደግሞ የካቶሊክ ቤተክርስቲያን የምታስተምረው ጥምቀት እንደውም ለመዳን ራሱ እንደ አንዱ መንገድ ስለሚይዙት ነው። እኛ ደግሞ ብለን የምናምነው መዳን በእምነት እንጂ በስራ እንደማንጸድቅ ከዚህ ቀደም ባለው ክፍል ላይ ተምረናል። ምንጸድቀው በምንድን ነው? በእምነት ብቻ ነው። ስለዚህ መጽደቅ የሚመጣው ወይም መዳን የሚመጣው ከስራ ሳይሆን ወይም ከመጠመቅ ሳይሆን ወይም መልካም ነገር ከማድረግ ሳይሆን ከምንድን ነው ማለት ነው? በክርስቶስ ብቻ በማመን የሚገኝ ነገር ነው። ስለዚህ የኢትዮጵያ ኦርቶዶክስንም ወይም ደግሞ የካቶሊክ አስተምህሮትን የምንቃወምበት ምክንያት በዚህ ነው። ሌላው የመጥምቃውያን አመለካከት አላቸው። መጥምቃውያን ደግሞ በጌታ አምነው የዳኑ ህብረት የምናደርግባቸውን ለምሳሌ እነ መካነ ኢየሱስ የሕፃን ልጅን ጥምቀት ከሚያበረታቱ አንዱ የቤተክርስቲያን አካል ናቸው። ግን ከእነሱም ጋር ልዩነት የሚኖረን አንድ የነሱ የመነሻ ሀሳብ የአማኝ ቤተሰብ ልጆች መጠመቅ ይችላሉ የሚል እሳቤ ያላቸው፣ ይድናሉ ወደሚለው የሚሄዱ አይመስለኝም። ቢሆንም ግን መጠመቅ ይችላሉ ብለው ስለሚያስቡ በዛ ቤተ ክርስቲያን ውስጥ ካሉ ህፃናት ይጠመቃሉ ማለት ነው። ለዛ የሚሰጡት ምላሽ አንደኛው በብሉይ ኪዳን ጊዜ ህፃናት ይገረዙ ነበረ። ስለዚህ አንድ ሰው ከዳነ ቤተሰቡ ወይም ልጁን ማስጠመቅ ምንም ችግር የለውም። ምክንያቱም ቤተሰቡ የ covenant ወይም ደግሞ የቃል ኪዳኑ ከጌታ ጋር ያለን ህብረት አንዱ አካል ስለሆነ መብት ነው ብለው ያስባሉ። ሁለተኛው ደግሞ መገረዝ ከመጠመቅ ጋር አብሮ የሚሄድ ነው። ቆላስይስ ምዕራፍ 2 ከ11 እስከ 12 ያለውን ጥቅስ በመጥቀስ አንድ አይነት ነው፣ መገረዝና መጠመቅ አንድ አይነት ነው የሚል አስተምህሮት አላቸው። ሶስተኛው ደግሞ ቤተሰብ ተጠምቋል የሚል ምላሽ ይሰጣሉ። ሐዋርያት ሥራ ምዕራፍ 16 ከ1 እስከ ከ15 ጀምሮ አንደኛ ቆሮንቶስ 1:16 የሊዲያን ቤተሰብ ስናስብ ወይም ደግሞ የቆርኔሌዎስን ቤተሰብ ስንመለከት ቤተሰቡ በጠቅላላ ተጠመቀ የሚል እሳቤ አለው። ስለዚህ ይሄ ግን አመለካከት ረጅም ርቀት አያስኬደንም። ለምንድን ነው ማያስኬደን ሲባል ምክንያቱም በአብዛኛውን ጊዜ ይሄ አስተምህሮ ለህፃናት ለምንድን ነው አስፈለገ የሚለውን ስንጠይቃቸው ለምንድን ነው ህፃናት መጠመቅ አስፈላጊነቱ ይሄን ያህል ለምንድን ነው የምታደርጉት ብለው በምንጠይቅባቸው ጊዜ መልስ አይሰጡንም። ጠበቅ ያለ መልስ። አሁን ለምሳሌ የኢትዮጵያ ኦርቶዶክስ church የድነቱ አንድ አካል ነው ብለው ስለሚያምኑ ያደርጉታል። ግን መጥምቃውያን እንደዛ ብለው አያስተምሩም። ሌላው ደግሞ የሐዋርያት ስራ ተነስቶ ቤተሰብ ሁሉ ተጠምቋል ማለት by itself ልጆች አሉ ማለት አንችልም። ላይኖራቸውም ይችላል፣ ሊኖራቸውም ይችላል። ስለዚህ ከሐዋርያት ስራ አስተምሮ፣ ከሐዋርያት ስራ ትምህርት ወይም ደግሞ መጽሐፍ ተነስተን ይህንን ትምህርት ማስተማር አንችልም። ምክንያቱም ሌላም ብዙ ጊዜ የምናወራው ነው። ወደፊት በምንማማርበት ጊዜ የሐዋርያው ስራ መጽሐፍ descriptive እንጂ prescriptive አይደለም። ምን ማለቴ ነው? ገለጻዊ የሆነ ነው እንጂ አድርግ ወይም ደግሞ አሁን ለምሳሌ ሮሜን ስናነብ or የኢየሱስን መልእክት ስናነብ እንደምናደርገው ቃል በቃል የምናደርገው አይደለም። ሉቃስ ያየውን የተመለከተውን ነገር የጻፈበት መንገድ ነው። ስለዚህ ቤተሰቡ ለጥምቀት ልጆቻችሁን አጥምቁ ወይም አታጥምቁ ለማለት አይደለም ሉቃስ የጻፈው በዛ ጊዜ ላይ። ስለዚህ ሊኖራቸው ይችላል፣ ላይኖራቸው ይችላል። ስለዚህ እኔ በመጥምቃውያን አስተምሮ ስለማላምን ልጆች የላቸውም ብዬ መከራከር እችላለሁ። እነሱ ደግሞ ሕፃናት ነበሩ ብለው መከራከር ይችላሉ። ስለዚህ ምን ያደርገናል ማለት ነው? ሀሳባችን ላይ እንከፋፈላለን። By itself በጣም የሚከፍል ነገር አይደለም። አስተምህሮ በራሱ ከመጥምቃውያን ጋር ህብረትም እናደርጋለን። የሚከፋፍለንም ወይም ደግሞ የሚለያየን ትምህርት ስላልሆነ ወንጌልን እስከከሰበኩ ድረስ፣ የእግዚአብሔር ቃል በግልጠት እስከተነገረ ድረስ ወንድማማቻዊ የሆነ ህብረትን እንቀጥላለን ማለት ነው። ጥምቀት ግን እንደ ክርስቲያን የሚያመላክተው ነገር ምንድን ነው? ጥምቀት የሚያመላክተው አንድ ሰው መዳኑን የሚያመላክትበት መንገድ ነው። ስለዚህ ለመጥምቃውያን ራሱ እኛ የምንሰጠው ምላሽ ምንድን ነው? ኢየሱስ ማቴዎስ 28 ላይ ሲናገር ምንድን ነው የሚላቸው? እያስተማራችኋቸው፣ ወንጌልን እየሰበካችሁ እያስተማራችሁ ደቀ መዛሙርቴ አድርጓቸው፣ ከዛም ደግሞ በአብ በወልድ በመንፈስ ቅዱስ ምን በሏቸው ስም አጥምቋቸው ነው የሚለው። ስለዚህ ጥምቀት ከትምህርት ጋር፣ ከማወቅ ጋር፣ ከደቀ መዝሙርነት ጋር የተያያዘ ነገር ነው። ብቻውን የሚሆን ነገር አይደለም። ስለዚህ አሁን እኔ የምወልደው ልጅ ወይም የምወልዳት ልጅ ከኔ እኔ ስለ ዳንኩኝ ወይም ደግሞ እኔ የክርስቶስ አካል ስለሆንኩኝ ልጄ ናት ማለት አይደለም። አምና በግሏ ኢየሱስ ክርስቶስን ስለ ኃጢአቷ እንደሞተላት፣ ስለ ኃጢአቷ ዕዳዋ እንደከፈለ በግሏ ካመነች ወይም ካመነ፣ ከዛ በኋላ ለዛ ደግሞ በግልጠት የሚያደርገው ድርጊት ነው ማለት ነው። ስለዚህ ጥምቀት ሁሌ ለዳነ ሰው የሚሆን ነው ወይም ደግሞ ላመነ ሰው፣ በግሉ ኢየሱስ ክርስቶስን እንደ አዳኝነቱ ለተቀበለ ሰው የሚሆን እንጂ ለሕፃናት የሚሆን ነገር አይደለም። የመጠመቅ አስፈላጊነቱን ስናወራ አንደኛው የምንጠመቀው ለምንድን ነው ነው የምንጠመቀው? የመጀመሪያው ምላሻችን ኢየሱስ ክርስቶስ ማቴዎስ 28:19 ላይ ምን ስላለን ነው? አጥምቁ ብሎ ስላስተማረና ሐዋርያቱንም ስላዘዘ የሐዋርያት ስራም ላይ ስና እናያለን። ሲያጠምቁ ከዳኑ በኋላ ሰዎችን ሲያጠምቁ ስለምናይ እንጠመቃለን ማለት ነው። ሁለተኛው ደግሞ የቤተ ክርስቲያን አባል ለመሆን ነው። የቤተ ክርስቲያን አባል ለመሆን ነው። ለምሳሌ የደህንነት ትምህርትን ተምረን ወይም ደግሞ ጌታን ከተቀበልን በኋላ የግድ የደህንነት ትምህርት መማር አለብን ብዬ አላምንም በግሌ። ግን የ church አካሄድ ስለሆነ አንድ ሰው ጌታን ከተቀበለ በኋላ የደህንነትን ትምህርት እየተከታተለ ከዛ በኋላ ይጠመቃል። ስለዚህ ያ ሰው የተጠመቀበት ቦታ ምንድነው? አባል ይሆናል ማለት ነው። ስለዚህ እኛ ከእግዚአብሔር ቤተሰብ ጋር አባል የምንሆንበት ወይም ደግሞ ቤተክርስቲያን ውስጥ በአደባባይ የምትቀበለን በማጥመቅ ነው ማለት ነው። በዛ ትቀበለናለች። ማቴዎስ 10 ከ32 እስከ 33 ደግሞም ቤተክርስቲያን ብቻ ናት ማጥመቅ የምትችለው። አሁን ለምሳሌ እኔ በግሌ ተነስቼ ለሰው ወንጌል ሰብኬ ምን ማድረግ ስለማልችል ማጥመቅ አልችልም። ስለዚህ ቤተክርስቲያን ምን ማድረግ ትችላለች? ማጥመቅ ትችላለች። ስታጠምቀን ወይም ደግሞ እኔ የተጠመቅኩበት ቤተክርስቲያን ምን እያለች ነው ማለት ነው? ይሄ ሰው ድኗል፣ ጌታ እንደ ግል አዳኙ ተቀብሏልና የዚህ church አባል ወይም ደግሞ ከኛ እንዳንዱ ሆኗል ብላ የምታረጋግጥበት መንገድ ጥምቀት ነው ማለት ነው። ሶስተኛው ደግሞ ከክርስቶስ ጋር እንደሞትን በአደባባይ እንደምንነሳ የምናሳይበት ነው። ለምሳሌ የሮሜ ምዕራፍ 6ን ብናነበው ደስ ይለኛል። እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአትን ጸንተን እንኑር አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንደሆንን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ከክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ስለዚህ ጥምቀት ሌላው የሚያሳየው ለኃጢአት እንደሞትን ደግሞ ለጽድቅ እንደተነሳን ያመላክታል ማለት ነው። ከክርስቶስ ጋር ህብረት ያለው እዛ ላይ ነው። አምኛለሁ። ስለዚህ ያመንኩትን እምነት በተግባር የምገልጸው በምንድን ነው? ጥምቀትን በመጠመቅ ነው ማለት ነው። አራተኛው በአዲስ ኪዳን የቃል ኪዳን ምልክት ነው። ከእንግዲህ ለኃጢአት አልኖርም ለጽድቅ እኖራለሁ ብዬ በምንድን ነው የምገልጸው ማለት ነው? በጥምቀት ውስጥ ነው። አሁን ለምሳሌ ብዙ ሰዎች ሲጋቡ በቤተ ክርስቲያን ውስጥ ቀለበት ያደርጋሉ። ያ ቀለበት በራሱ ምንድን ነው meaning ላይኖረው ይችላል፣ ግን የቃል ኪዳኑን ምልክት ስለሆነ ጥምቀት ደግሞ እኛ ከክርስቶስ ጋር ቃል የምንገባበት፣ ከእንግዲህ ለራሳችን ላንኖር፣ ለዓለም ላንኖር፣ ለሰይጣን ላንኖር፣ ግን ለክርስቶስ ልንኖር፣ ለጽድቅ ልንኖር ቃል የምንገባበት የምናሳይበት ምልክት ነው ማለት ነው። የመጨረሻው አንድ ሰው መዳኑን እና ማመኑን ቤተክርስቲያን የምታጸናበት ወይም ደግሞ አቀባበል የምታደርግበት መንገድ ነው ማለት ነው። ስለዚህ እኛ ለምንድን ነው የምንጠመቀው? ምክንያቱ ይሄ ነው ማለት ነው። ኢየሱስ ስላዘዘን፣ ቤተክርስቲያን ወደ ቤተክርስቲያን የምንገባበት ብቸኛ መንገዱ እሱ ስለሆነ፣ ብቸኛ መንገዱ ብቻ ሳይሆን አገልግሎት ራሱ የምንጀምረው ከተጠመቅን በኋላ ስለሚሆን ማለት ነው። ሌላው ደግሞ ከክርስቶስ ጋር ህብረት አለው። ሚስጥራዊ በሆነ መልኩ ዝም ብሎ ውሃ ውስጥ ገብቶ መውጣት ብቻ ሳይሆን ከክርስቶስ ጋር ትልቅ ህብረት አለው ማለት ነው። ያም ህብረት ለኃጢአት እንደሞትን ለጽድቅ እንደተነሳን በእምነት የምናሳይበት መንገድ ነው ወይም ደግሞ ምልክት ነው ማለት ነው። ሌላው የቃል ኪዳን የምናሳይበት፣ ቃል ኪዳናችንን የምንገልጽበት ምልክት ነው። አምስተኛው ደግሞ ቤተክርስቲያን እንዳመንን የምታረጋግጥበት ወይም ደግሞ የምታሳይበት መንገድ ነው ማለት ነው። ስለዚህ ጥምቀት አስፈላጊነቱ፣ ምክንያቱ በቤተክርስቲያን የሚደረግበትም አንዱና ዋነኛው ምክንያት ይሄ ነው። ምንም አይነት ጥያቄ ካላችሁ ወይም ደግሞ ይህንን ትምህርታችንን በ PDF ያስተማርንበትን መጽሐፍ የምትፈልጉ ከሆነ እኛ በ PDF አዘጋጅተን እንለቅላችኋለን። ወይም ደግሞ የተለያየ ጥያቄም ካላችሁ comment section ላይ ገብታችሁ መጠየቅ ትችላላችሁ። የፈለጋችሁትን ጥያቄ ሌላም ነገር ካለ comment ላይ comment በማድረግ፣ ሌላው ደግሞ share ማድረግን እንዳትረሱ። ተባረኩ። ጸልየን እንጨርሳለን። እግዚአብሔር ሆይ እናመሰግንሃለን ስላስተማርከን። አንተ በብዙ መንገድ ራስህን ገልጠህልናልና ደግሞ እግዚአብሔር ሆይ በጥምቀት ውስጥ አንተ መገኘትህ ስላለ፣ አንተ አብሮነትህ ስላለ እናመሰግናለን። እኛም ደግሞ ከአንተ ጋር መሞታችንን ደግሞ አብረን መነሳታችንን የምናሳይበት መንገድ ነው እና ጥምቀትን አቅልለን እንዳንይዘው ወይም ደግሞ ውሃ ውስጥ ገብቶ መውጣት እንዳይሆንብን ለምንሃለሁ። ቀርቶ ባለው በሁሉ ነገራችን ጌታ፣ በአስተሳሰባችን፣ በአመለካከታችን፣ በሁሉ ነገር ጌታ ሆይ እየቀየርከን እየቀየርከን እየለወጥከን አንተን ወደ መምሰል እንድታሳድገን እለምንሃለሁ። ቀርቶ ያለውን ጊዜ ለአንተ ሰጠሁኝ በልጅ በኢየሱስ ክርስቶስ ስም አሜን።
ማዶ ቲዩብ፣